አድማጮች፣ አሁን አልሰማንም እንዳትሉ ወደ ተሰኘው ምጥን ዝግጅት እናልፋለን። ይህ ፕሮግራም የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ከአምስት ባላነሱ ዳኞች የሰጣቸውን ውሳኔዎችና አስገዳጅ የሕግ ትርጉሞች እንዲሁም የሀገራችን ሕግጋት ከደነገጓቸው መካከል ከዕለት ተዕለት ሕይወታችን ጋር የተገናኙትን በመምረጥ ባጭሩ ከሰኞ እስከ አርብ ማለዳ በዚህ ሰዓት የምናስተዋውቅበት ምጥን ፕሮግራም ነው። አልሰማንም እንዳትሉ ሰለሞን ጓንጉል አዘጋጅቶ ያቀርብላችኋል። አልሰማንም እንዳትሉ።
እርሳቸው አዲስ አበባ የካ ክፍለ ከተማ ወረዳ 6 የሚገኝ ቤት ቁጥሩ 978 የሆነ ቤታቸውን በብር 11 ሚሊዮን ሽጠው ውሉ ሲፈረም 3 ሚሊዮን ወስደዋል። ቀሪውን ገንዘብ ቤቱን ከነሰነዱ ሲያስረክቡኝ ለመክፈል ተዋውለናል፣ ግን ሊፈጽሙልኝ አልቻሉም። በመሆኑም ቤቱንና ሰነዶቹን ያስረክቡኝ፣ ይህንን የማያደርጉበት ሕጋዊ ምክንያት ካለም የወሰዱትን ገንዘብ እጥፍ 6 ሚሊዮን ብር ይክፈሉኝ ሲሉ ዳኝነት ጠይቀዋል። እነርሱ በበኩላቸው ከአንድ እስከ ስድስተኛ ያለን ተጠሪዎች ቤቱን አልሸጥንም፣ ውሉንም አልፈረምንም፣ ከሰባተኛ ተጠሪ ጋር የተደረገው ውልም በውልና ማስረጃ አልተመዘገበም፣ ገና በሂደት ላይ በመሆኑ የሽያጭ ውል ተፈጽሟል ለማለት የሚቻል አይደለም የሚልና ሌሎች መከራከሪያዎችን በዝርዝር አቅርበዋል። የቀብድ ስምምነት ስለሌለንም አጠፌታውን ለመክፈል አንገደድም ብለዋል። እርሶስ ምን ይላሉ? ሰበርስ ምን ወስኖ ይሆን? ሰላምና ፍቅር ከእናንተ ጋር ይሁኑ። አልሰማንም እንዳትሉ። ይህ ጉዳይ በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 21 1204 ውሳኔ የተሰጠበት ሲሆን በቅጽ 26 ላይም ወጥቷል። ሰበር የፌዴራል ከፍተኛ ፍርድ ቤት ሰጥቶት የነበረውን ውሳኔ ያጸና ሲሆን ተከራካሪዎች ያቀረቧቸውን ፍሬ ነገሮች ከሕግና ከዚህ ቀደም ከተሰጡ የሰበር ሰሚ ችሎት ውሳኔዎች አንጻር በሰፊው ተንትኗል። ሙሉውን የውሳኔውን ይዘት ለመረዳትም እንድታነቡት አደራ ብለናል። ሰበር የማይንቀሳቀስ ንብረት የሽያጭ ውል ስልጣን ባለው አካል ፊት የፍትሐብሔር ሕግ ቁጥር 1723 እንዲፈጸም በሚያዘው መሰረት ያልተፈጸመ በመሆኑ የጸና የሽያጭ ውል የለም። በዚህ ሁኔታ ተጠሪዎች የሚገደዱት በረቂቅ ውሉ መሰረት የወሰዱትን ገንዘብ እንዲመልሱ በመሆኑ የወሰዱትን ብር 3 ሚሊዮን በስር ፍርድ ቤት ክስ ከቀረበበት ቀን አንስቶ ከሚታሰብ ሕጋዊ ወለድ ጋር ለአመልካች እንዲከፍሉ ሲል ወስኗል። የሕግ ትርጉም የተሰጠበት ጉዳይ ሲልም እንዲህ አለም። በግራ ቀኙ መካከል የሽያጭ ውል የሌለና ረቂቅ ውል መሆኑና የሚፈጸምበት የቤት ሽያጭ ውል የለም ከተባለ ግራ ቀኙ ከውሉ በፊት ወደ ነበሩበት ቦታ የሚመለሱና ለቤት ሽያጭ በሚል የተከፈለው ገንዘብ የሽያጭ ዋጋ ቅድሚያ ክፍያ እንጂ ቀብድ አለመሆኑ ከተረጋገጠ የተከፈለ ገንዘብ ያህል መመለስ እንጂ አጠፌታ እንዲከፈል የሚያስገድድ ስላለመሆኑ ነው ያለው። አልሰማንም እንዳትሉ። ወይዘሮ ድንቃለም ባንክ ቤት ሄደው ወይዘሮ መሰረት ለሚባሉ ሰው ስማቸውንና የሂሳብ ቁጥራቸውን ጽፈው 42800 አስገቡ። አሁን ግን መልሰው ገንዘቡን ያስገባሁት በስህተት ስለሆነ ካስገባውበት ቀን ጀምሮ ከሚታሰብ ሕጋዊ ወለድ ጭምር ትመልስልኝ እያሉ ነው። ወይዘሮ መሰረት በበኩላቸው ገንዘቡ እንኳን የገባው የከሳሽ ቤተሰብ ከልጄ የነበረበትን ዕዳ ለመመለስ ነው። ይሁን እንጂ ስሜንና የባንክ ሂሳብ ቁጥሬን በትክክል ጽፈው አስገብተው እያለ ተሳስቼ ነው እንዴት ይባላል? አልመልስም ሲሉ መልስ ሰጥተዋል። በእርግጥ ይህ በስህተት ነው ተብሎ ገንዘቡ ሊመለስ ይገባል? ይህ ጉዳይ እውነተኛ ሲሆን በሰበር መዝገብ ቁጥር 175660 ህዳር 25 ቀን 2012 ዓ.ም ውሳኔ ተሰጥቶበት በቅጽ 26 ላይ ስለታተመ ዝርዝሩን እንድታነቡት ጋብዣለሁ። ሰበር የክርክር ሂደቱን አትቶ ለጉዳዩ አግባብ የሆኑ ህግጋትንም ጠቀሰ። በፍትሐብሔር ሕግ ቁጥር 2164 መሰረት በመርህ ደረጃ ሊከፍል የማይገባውን ገንዘብ የከፈለ ሰው ገንዘቡ እንዲመለስለት የመጠየቅ መብት አለው። ይሁን እንጂ ሊከፍል የማይገባው ዕዳ መሆኑን የሚያስከፍለውም ምክንያት ያለመኖሩን እየተረዳ በራሱ ፍቃድ የከፈለ ሰው ደግሞ ገንዘቡ እንዲመለስለት መጠየቅ እንደማይችል የፍትሐብሔር ሕግ ቁጥር 2165 ግልጽ ድንጋጌ ያስገነዝባል አለ። አመልካች ገንዘቡን ያለማስገባት መብት እያላቸው ስምና የባንክ ሂሳብ ቁጥር ጽፈው ገንዘቡን ገቢ ማድረጋቸው ተሳስተው ሳይሆን በፍቃዳቸው የፈጸሙት መሆኑን የሚያሳይ ነው። በመሆኑም ወይዘሮ መሰረት ወደ ሂሳባቸው የገባውን ብር 42800 ሊመልሱ አይገባም ሲል ውሳኔውን ሰጥቷል።
የሕግ ትርጉም የተሰጠበት ጉዳይ ሲልም ይህንን ትርጉም ሰጠ። ሊከፍል የማይገባውን ገንዘብ የከፈለ ሰው ገንዘቡ እንዲመለስለት የመጠየቅ መብት ያለው ቢሆንም ስህተት ሳይኖር የሚያስከፍለው የሕግ ወይም የውል ግዴታ ምክንያት ያለመኖሩን እየተረዳው የተከፋይ ሰው ስምና የባንክ ሂሳብ ቁጥር በመጻፍ ገንዘብ ገቢ ያደረገ ሰው በራስ ፍቃድ ታስቦበት እንደከፈለ ስለሚቆጠር ገንዘቡን እንዲመልስ መጠየቅ የሚቻል ስላለመሆኑ ነው ያለው። የዛሬውን አበቃን። ሰላምና ፍቅር ከእናንተ ጋር ይሁኑ።